ሰላም ጤና ይስጥልን። የተከበራችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው አውደ ወራዙት የተሰኘው መርሃ ግብራችንን ይዘን ቀርበናል። ከመርሃ ግብሩ ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። ልዑል አምላክ እግዚአብሔር ከሁላችን ጋር ይሁን። እንደተለመደው በዚህ መርሃ ግብር ላይ የተለያዩ ርዕሰ ጉዳዮች እናነሳለን። እግዚአብሔር እናመሰግናለን። በአጠቃላይ ወጣቱን ያንጻሉ፣ ያስተምራሉ የምንላቸውን ቁም ነገሮች ወደ እናንተ እናደርሳለን ማለት ነው። ከኛ ጋር ስለሆናችሁ እጅግ እናመሰግናለን። ለአስተያየታችሁ በ011 8 12 12 24 ብላችሁ መደወል ትችላላችሁ። በድረገጻችን በቀጥታ በ www.eotc.com ብላችሁ ብትገቡም በዛም ታገኙናላችሁ። ለአብሮነታችሁ እጅግ እናመሰግናለን። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው አውደ ወራዙት የተሰኘው መርሃ ግብራችን ነው። ከመርሃ ግብሩ ጋር አብራችሁ ስለሆናችሁ እጅግ እናመሰግናለን። ወጣቶች በጥር ወር ለአቅመ አዳም ለአቅመ ሔዋን የደረሰ ሁሉም በጋብቻ ይተሳሰራልና በዚህ መንገድ ጋብቻችሁን የፈጸማችሁ ወንድሞቻችን እህቶቻችን ጋብቻችሁ የአብርሃም የሳራ ጋብቻ ይሁንላችሁ። መኖርን የምትወዱበት ጋብቻ እንዲሆንላችሁ የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ምክንያቱም በዚህ ሳምንት በዚህ ወር ጋብቻ በጣም ደስ የሚያሰኝ ነው። ትልቅ ሕይወት ነው። ከሁለትነት ወደ አንድነት የሚመጣበት ነው። ጸሐፊውም ሲራክ ኢያሱም ከሁለትነት አንድነት ይሻላል ብሎ እንደተናገረው ነውና ወደ አንድነት መምጣት መልካም ነገር ነው። ስለዚህ ይሄን ጉዳይ ይሄን ምስጢር ስላገኛችሁ እጅግ እንኳን ደስ አላችሁ። ትዳራችሁን ይባርክላችሁ፣ መኖርን የምትወዱበት ትዳር ይሁንላችሁ እንላለን። ከዚህ በተጨማሪ ግን እንደው ስለ በዓል ስናነሳ ደግሞ ከልደት ጀምሮ እስከ አስተርእዮ ድረስ ወይም ደግሞ ይህንን ዘመነ አስተርእዮን በደመቀ ሁኔታ አክብረናል። ወጣቱ በተለይ እጅግ የራሱን አስተዋጽኦ ሰፋ ባለ መንገድ ገልጧል። አምልኮቱን በስነ ስርዓት ፈጽሟል። ይህንን ትውልድ ሳናከብር ማለፍ በጣም ከባድ ነው የሚሆነው። ለማንኛውም እግዚአብሔር በዚህ መንገድ እንድናከብር ስለወደደ በጣም እጅግ እናመሰግናለን። ከዚሁ ጋር ግን እንደ ትዝብት ሳናነሳ የማንቀረው ጉዳይ አለ። ለበዓላቱ ማድመቂያ ይሆን ዘንድ የተጠቀምንባቸው የተለያዩ ማድመቂያዎች የለጠፍናቸው፣ እንዲሁም ደግሞ የተጠቀምናቸው ቅዱሳት ስዕላት በተለያዩ ቦታ የለጠፍናቸው ያስቀመጥናቸው፣ በከተማም ማለት ነው በየአደባባይ ያስቀመጥናቸው አሉ። እነዛን በስነ ስርዓት በክብር እንደሰቀልናቸው፣ በክብር ለዛ አገልግሎት እንደተጠቀምናቸው ሁሉ በክብር ደግሞ መልሶ ወደ ነበረበት ወይም ደግሞ ነገ መልሰን እንደምንጠቀመው በሚቻል ሁኔታ ማስቀመጡ እጅግ የተሻለ ስለሆነ መልሶ መሰብሰቡ ላይ መመለሱ ላይ ይሄንን ጉዳይ ትኩረት ሰጥተን በትክክል፣ ምክንያቱም ድንኳን መስራት ሁሉም ይተባበራል። ድንኳን ፈርሶ ወደ ነበረበት ቦታ ሲመለስ ግን ሰው የለም ይባላል እና መልሶ ላይ በስነ ስርዓት መሆን ያለበት ጉዳይ ስለሆነ ይህን ጉዳይ በትክክል ተግባራዊ ብናደርግ የተሻለ ነው። ስለዚህ ይህንን ትኩረት ብንሰጠው፣ ቅዱሳት ስዕላት አሉ፣ የተለያዩ ባነሮች ተለጥፈዋል፣ ግን ወደ ነበሩበት አይመለሱም እና በክብር አስቀምጠናቸው ለሌላ በዓላት ደግሞ እንድንጠቀማቸው ይህንን ትኩረት ልንሰጥ ይገባል እንላለን። ለማንኛውም ይህንን እንደ ትዝብት ያክል ያካፈልናችሁ ነው። ከኛ ጋር ስለሆናችሁ እጅግ እናመሰግናለን። በቀጣይ የምንሄደው ወደ ሌላ መርሃ ግብር ነው። በባለፈ ሳምንት ለሁለት ሳምንታት በአውደ ወራዙት ስር ወይም በዚህ መርሃ ግብር ስር የደቡብ ኦሞ ሀገረ ስብከት በተለያዩ ጉዳዮች እንዲንቀሳቀስና ምክንያት ሆነው ያገለግሉ ወንድሞቻችንና እህቶቻችን ወደ እናንተ አቅርበን ነበር። የመጨረሻውን ክፍል ወደ እናንተ እናደርሳለን። አሁን በጣም ደስ የሚያሰኝ ቆይታ ነው። የመጨረሻው ክፍል ደስ የሚያሰኝ ገጠመኞቻቸው ከጥር ወር ጋር በደንብ የተስማማ ገጠመኝ አላቸው። ወደዛ እንወስዳችኋለን። ከኛ ጋር ስለሆናችሁ እጅግ እናመሰግናለን። መርሃ ግብሩን ተከታተሉ።
ክቡራን ተመልካቾቻችን ተመልሰን መጥተናል። የተወያየን የሚገኘው ስለ ደቡብ ኦሞ 85 ሺህ ምዕመናን የተጠመቁበት ቦታ እንዲሁም ደግሞ 41 አብያተ ክርስቲያናት የተተከሉበትን እንዴት ምን ይመስል እንደነበረው፣ ጉዞ ምን ያክል አድካሚ እንደነበረና ሰውም በዚህ በመንፈሳዊ ሕይወቱ ሊረዳቸው የሚገቡ ነገሮችን እያነሳሳን እንገኛለን። እስቲ ወደ ገጠመኞቻችሁ እንሂድ። ምናልባት ብዙ ገጠመኞች እንደሚኖራችሁ እርግጠኞች፣ ከሶስታችሁ አንዳንድ እንጠብቃለን። አስቸጋሪ ነው ቦታው፣ በጣም ዋጋ የሚያስከፍል ነው። ከዚህ ከአዲስ አበባ ነው የሄዳችሁት። ማህበረሰቡ ደግሞ የራሱ አኗኗር፣ የራሱ ቋንቋ ያለው ነው። በአጠቃላይ ከእናንተ ጋር የሚገናኝን ነገር ያለው አይመስለኝም እና ከማን ልጀምር? እሺ፣ ቀጥል።
እሺ፣ እኔ አንድ ገጠመኝ፣ ብዙ ገጠመኞች አሉኝ። ግን አንዱ ከገጠመኞች ውስጥ አንድ በስራ ምክንያት ነው የሄድኩት፣ ቅድም ተናግሬያለሁ። ያው ሙያዬ የኮንስትራክሽን ስራ ስለነበረ የኮንስትራክሽን supervision በሄድኩበት ወቅት ነው እና
የህንፃ ስራ።
የህንፃ ስራ ማለት ነው። የሀመር ብሔረሰብ ውስጥ ነው። ሀመር ቅድም ቀሲስ ተናግረውታል። በጣም እንግዳ ተቀባይ ነው። በጣም ነው የሚገርመው። እኔ በዚህ ዘመን ውስጥ እንደ ሀመር፣ እንደ አብዛኛው የደቡብ ኦሞ ብሔረሰብ ሰዎች የዋህ፣ ግልጽ፣ ማንንም የማይደብቁ፣ ምንም የማይፈሩ አይቼ አላውቅም፣ አላየሁም። ስለዚህ የተወሰነ ጊዜ ቆይታ ስለነበረኝ እንግዲህ አንድ አካባቢ የሚመራው አንድ ባላባት ነው የሚባለው በእነሱ፣ ባላገር እንደማለት ነው፣ የሀገሩ እንደ መሪ ማለት ነው። ሰው ቤት ጠራኝ ማለት ነው። በእንግድነት የተወሰነ አንድ ሳምንት ከቆየሁ በኋላ ማለት ነው።
ወደ ቤት ማለት ነው።
ወደ ቤት እንድትመጣ ተባልኩኝ። ቤት ስገባ እዛ ጋር አንድ ልጅ ቁጭ ብላለች። እድሜዋ አንድ 14 15 ዓመት፣ ማክሲመም 16 ዓመት ቢሆን ነው። ቁጭ ብላለች። ከዛ በኋላ በእንግድነት ቁጭ አልኩኝ። የመጀመሪያው እንግዲህ ቅድም እንደተባለው በምግብ ማስተናገድ ነው። እነሱ የሚበሉት የሚጠጡት ያው ደም ነው፣ ወተት ነው። ስለዚህ በቅል አድርገው አመጡልኝ።
እንዳለ ምንም ነገር ሳይሆን ደሙን ይጠጣሉ።
ደሙን አንድ ጊዜ ደሙ፣ አንዳንዴ ደሙን ብቻውን፣ እንዲያውም ከብቷ ላይ ከብቱ ይበሱትና በእንትን ይመጡታል። መምጠጫ አላቸው፣ በዛ ይመጣሉ። አንዳንድ ጊዜ ያው ወደ ከተማ ሲወጡ፣ ወደ እንትን ሲሄዱ ደግሞ አልበው ወተቱን ወይ ደግሞ ወተቱና ደሙን ቀላቅለው ነው የሚጠጡት እና አመጡልኝ። እሱን እንድጠጣ ማለት ነው። አመጡልኝና ይሄ ነገር ምንድን ነው ስላቸው፣ ይሄ ለተከበረ ሰው ለእንግዳ
ለተከበረ ሰው
በእነሱ ባህል።
በእነሱ ባህል ክብር መጀመሪያ ለሚወዱት ሰው
አክብረው ነው እኮ። ምን አድርገህ ይሆን?
ኧረ እኔ ይህን ነገር አልጠጣም ስላቸው ቀራለች። ለምንድን ነው የማትጠጣው ምናምን ሲሉ በእኛ አንጠጣም እንደዚህ። እንዴ እናንተ ማን ናችሁ? አይ እኛ ሀገር እንደዚህ አይጠጣም ደም። ሌላ ማስረዳበት ምክንያት መንገድ አልነበረኝም።
አክብሮ ነው የጠራህ።
አክብሮት ተከብረህ ነው የተጠራኸው፣ በእንግድነት ነው የተጠራኸው፣ የዚህ እንትን ባለቤት ነው፣ ስለዚህ ትልቅ ሰው ነው ተብለህ ነው የተጠራኸው። አይ አልጠጣም አልኳቸው። ወዲያው ገባቸውና መለሱት። እሺ እሱን ተውና እንግዲህ አሉና ነይ ብለው ጠሯት። ጎይቲ ትባላለች። ነይ ጎይቲ አሏት። እንግዲህ ሲናገሩ ያስታውቃል ነይ ማለታቸው እንደሆነ ማለት መጣች። እንግዲህ እሱን ካልጠጣህ እንግዲህ እሷን ታገባለህ። አሁን
ደስ ይላል። ዘመነ መራዊ ነው እንደውም።
እሷን ኮስተር ብለው ነው፣ አስካጎን ይባላል የሰውየው ስም። ታገባለህ ሰው ደነገጥኩኝ። ጭራሽ ታገባለህ? አዎ።
አለው የለውም አይጠራም እንዴ መጀመሪያ? አለው የለውም አይጠራም መጀመሪያ?
አዎ አልኳቸው። አይ አይቻልም፣ እኔ ሚስት አለኝ አልኳቸው።
እሺ።
ታዲያ ምን ችግር አለው? ሁለተኛ አድርገህ ታገባታለህ አሉኝ። ይሄ በጣም በቃ አስቆኝ። መጨረሻ ላይ በመከራ በአስተርጓሚ በምንም እያልኩ አይ በእኛ እምነት እንዲህ ነው እንዲያ ነው እንደዚያ ነው እያሉ
አይ በዚህ ሳምንት ትዳር ጋብቻ የፈጸሙ ሰዎች ይኖራሉና።
እንደዛ አሉኝ። መጨረሻ ላይ ግን በጣም ከመውደዳቸው የተነሳ ረጅም ጊዜ ቆይታ ስለነበረኝ በርኮታ የሚባል አለ መቀመጫቸው፣ እንደገና ደግሞ እንደ ትራስም ያደርጉታል። ሁልጊዜ ከእጃቸው አይለይም። ያንን ሰጥሁ ማለት በጣም ወደዱት ማለት ነው።
የመጨረሻ ስጦታቸው ነው።
የመጨረሻ ስጦታ ነው። እሱን ሰጥተውኝ መለያየታችን ትዝ ይለኛል።
በጉዟችን ማለት ነው እንግዲህ በተለይ ደግሞ አስቸጋሪ በሚባሉ መንገዶች በተለይ ደግሞ እኛ ይዘናቸው የምንሄዳቸው ሰዎች አዲስ ሆነው ሲሄዱ ከባህሉ ከአኗኗሩ አንዳንዱ ለመዝናናትም ብሎ የሚሄድ አለ። የሚገርምህ ማለት ነው። አሁን እዚህ 4 ኪሎ አለን ቢልቦርድ፣ መገናኛም ነበረን። ትልቅ ቢልቦርዶችን አድርገን አንድ ሰሞን promote በደንብ እናደርግ ነበር።
አለ 4 ኪሎ ላይ አሁን።
4 ኪሎ ያለው እስካሁን ድረስ አለ። የሚወጣው የሚወርደው ያለ እና ብዙ ሰዎች ስለ ሐመር፣ ስለ በና፣ ስለ ጸማይ ማወቅ ስለሚፈልግ እንደው የቤተክርስቲያን ጉዞ ባይሆን ሀገሬን አውቃለሁ አያለሁ ብሎ የሚሄድ ሰው ብዙ ነው እና እነዛ ሰዎች የሚያዩት ነገር ደርሰው ያስደነግጣቸዋል። አንደኛው ሐመር ጋር ስትሄድ ሴቶች ልብስ አይለብሱም። ማይዜ የሚባል ቆዳ አለ። ከዚህ በታች ቆዳ ነው። ከዚህ በላይ ያለው እንዳለ ክፍት ነው። ጡቶቻቸው ክፍት ናቸው። በባህላቸው በቃ ለእነሱ እንግዳ ነገር አይደለም። አንተ ከተማ ለብሰህ ስለምታይ እንግዳ የምትሆነው። ወንዶቹም ወደ ገጠር በጣም ገብተህ ስትሄድ ብልቱ ክፍት፣ ህጻናቱ ትንሽ ከፍ ካላሉ በቀር ብልታቸው ሁሉ ክፍት ሆኖ ነው የሚሄዱት። ለእነሱ ሴቱም ወንዱም አዲስ ነገር አይደለም፣ እንግዳ ነገር አይደለም።
አኗኗራቸው ነው።
አኗኗራቸው ነው፣ ባህላቸው ነው። ለእኛ ግን ከከተማ ለሚሄደው እንግዳ ሆኖ ለሚሄደው ሰው በጣም ግር ይላል እና ከዚህ ከከተማ አብራን የሄደች አንዲት ሴት ይህንን ላለማየት፣ ክፍት የሆነውን ብልት ላለማየት ወይ ደግሞ የሴቶቹን ጡት ክፍት ላለማየት እንዲህ እንዲህ ስትል ታያታለህ ሁሉ ጊዜ ማለት ነው። እንዲህ እንዲህ ስትል ታያታለህ፣ አይኗን መሸፈን መጋረድ ማለት ነው።
እሺ።
እንግዲህ ይሄን ምን ሆና ነው እንደዚህ እንደዚህ የምትለው ስትል እኛ ደጋግመን ስለሄድን፣ አዎ፣ በቃ እኛ የመጀመሪያ ስትሄድ እኔ በአስተማሪነትም ቆይቻለሁ እዛ ሐመር ላይ፣ መጀመሪያ ስሄድ feel የማደርገውን ነገር ነው feel የማደርገው እና እንዲህ እንዲህ ስትል በዛም ስትል በዛም ስትል ታያታለህ። እንዲህ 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 ስትል እንደጨረሰች መጥታለች ማለት ነው። እቺ ልጄ እንዲህ እንዲህ እንዳለች ማለት ነው። እንደጋረደች በዚህም እንደጋረደች በዚህም እንደጋረደች። ይሄ ምንድን ነው? ሽሽት ማለት ነው። ስትኖርበት ግን ስትለምደው የዛች ልጅ ነገር እኔ ሁልጊዜ ያው የማልረሳው ነገር ነው እና ቅድም ያልኩ አንገቷ እንዳቀረቀረች ተመለሰች ሳታይ ማለት ነው።
እና አንገቷ እንዳቀረቀረች ተመለሰች።
እና ይህም መንገድ ላይ ስንመጣ ገጠመኞቻችሁን የተባለ እየጠየቅን የምናወራው ጊንጥ የተለመደ ነው። ሁልጊዜ ጊንጥ አንድ ሰው ቢያንስ ሳይነደፍ አይመጣም። በሐመር ራሳቸው የሚያሹበት ቅጠል አላቸው። በጊንጥ የተነደፈ ሰው ምን አይነት ቅጠል መታሸት እንዳለበት ስለሚያውቁ በዛ ይታሻል። ቶሎ ለጊዜው እጁ ለእጃቸው ወይ ጣታቸው ከተባዮቹ መካከል የሚነደፈው ለጊዜው ሊያብጥ ይችላል። ወይ ጣታቸው ያብጣል ወይ እግራቸው ያብጣል። ለተወሰነ ጊዜ በዛ ቅጠል ታሽቶ ግን መለስ ይላል እና በወቅቱ ግን ያስደነግጣል። ያው የተነደፈው ልጅ ወይ የተነደፈችዋ ሴት ለተወሰነ ሰዓት በቃ እዛው እነሱ ያደርጋሉ።
እዛው ሕክምናውም እዛው ያደርጋሉ ማለት
ሐመሮችን ነው ቶሎ የምንጠራው። ትልልቆቹ በተለይ ባላባቶች የሚባሉ አሉ። እነሱ በዛ የሚጠቀሙበት ቅጠል አላቸው። በጊንጥ ለተነደፈ ሰው ያን ሲያደርጉ ቶሎ ይሻላቸዋል። እና በተለይ እንዳልኩ ቅድም ወደ ቡቡአ ስንሄድ የሚገጥመን አዋራው፣ አንዳንድ ጊዜ ደግሞ ጀልባ ላይ ስንሄድ ሞተር በመሀል የሚጠፋበት የሞተር አለ፣ ባህላዊ አለ። እነዚህ እነዚህ ብዙ።
እንዲያው ከዚሁ ጋር ሳልረሳው ግን ብፁዕ አቡነ ዕንባቆም መኪናቸውን የተሸከሙበት ጊዜ አለ ምናልባት እንዲህ?
እንግዲህ ይህ ገጠመኝ ዳንኤል
ልክ ስትል በዚህ ነው ያስታወስኩት። ሰሜን አሪ የሚባል አካባቢ ነው። ሰሜን አሪ መኪና የለም።
አንዱ ብሔረሰብ ነው።
ከአንዱ ብሔረሰብ ውስጥ ከ16ቱ አንዱ አሪ ይባላል። ሰሜን አሪና ደቡብ አሪ ይባላል። ሰሜን አሪ mostly ከባድ ነው፣ መንገድ መሄድ አስቸጋሪ ነው። ከቅርብ ጊዜ መንገድ አልነበረም። አሁን ነው የወጣውና ብፁዕ አባታችን ያው ጥሪ ይደረግላቸውና በመኪና ይሄዳሉ። ይሄዱ ይሄዱና የተወሰነ ቦታ ላይ እንደደረሱ ከዛ በኋላ መኪና መሄድ አይችልም። መንገድም የለም፣ ጭቃም ነው። አጋጣሚ ልክ እዛ ቦታ ላይ ጎርጅ እንዲህ ጉድጓድ አለ። ያንን መሻገር አይቻልም። እንግዲህ አብዛኛው ሰሜን አሪ አካባቢ በወቅቱ አብዛኛው የፕሮቴስታንት እምነት ተከታይ ነው። በነገራችን ላይ ቅድም ከጠቀስናቸው ከ85 ሺህ በላይ አብዛኛው ከፕሮቴስታንት እምነት የተመለሰ ነው የተጠመቀው እና እዛ ቦታ ላይ ወጥቶ የሚቀበለው እኮ ፕሮቴስታንቱ ነው። ህዝቡ እዛ የነበረው አብዛኛው እንግዲህ ቤተክርስቲያን ስላልደረሰች በጊዜው ስላልነበረች አሁን በጣም ይወቅሳሉ። እንከሳቸዋለን ነው የሚሉት እኮ በፖሊስ ጣቢያ አባታችንን ያሏቸው ምንድን ነው? እንከሶታለን፣ እስከ ዛሬ እንዴት አልመጡም? ህዝቡ እንደፈለገ ሌላው እምነት ሲወስደን እስከ ዛሬ ለምን አልመጡም? እንከሳለን አለ። ቪዲዮ ማሳየት ይችላል። እንደዚህ ብለዋቸው
እሳቸው እንከሳለን አለ።
እስካሁን ለምን ቆዩ? ያ የሚመጣ ሁሉ እንግዲህ አብዛኛው እዛ አካባቢ የፕሮቴስታንት እምነት ተከታይ ነው። መጡና ቆሙ። እሳቸው ወረዱ። ከዚህ በኋላ መሄድ አይቻልም ተባለ። ነው እርሶ እንዳይወርዱ ከመኪናው እዛው መኪናው ላይ ቁጭ በሉ። እንዴ መኪናው ላይ ካልወረድኩ ስለማይችል ማለት ነው።
መኪናው መሄድ ስለማይችል ማለት ነው።
መኪናው ላይ ካልወረድኩማ እንዴት እዛ ደርሳለሁ? ግድ የለትም ብለው ግንድ ተሸክመው መጡ ማለት ነው። ትላልቅ ግንድ ተሸክመው ሰው እዛ ቁጭ በሉ፣ ውስጥ ቁጭ ይበሉ፣ ጳጳስ በእግሩ አይሄድም ብለው በመኪናው መኪናውን ተሸክመን ይዞኑት እዛ ድረስ እናደርሶታለን ብሎ እንጨት ይዞ መጡ።
ከነ መኪናው ማለት ነው።
ከነ መኪናው እሳቸው መኪናው ላይ ቁጭ ብለው እሳቸው ቁጭ ብለው ይዘን እንሄዳለን ብለው ያዡ ልቀቁኝ ሆነ ማለት ነው።
እሳቸው ውስጥ ናቸው እዛው
ብፁዕ አባታችን አይ አትሄዱም ብለው ከዛ በኋላ ረጅም መንገድ ነው የእግር መንገድ ሄደው ሲመለሱ የሰባት ገበያ እሳቸው ሲናገሩ የሰባት ገበያ ሕዝብ ይሆናል የጠበቀኛል
በጣም
መንገድ ላይ ማለት ነው። ጥይት የተተኮሰ በደስታ ማለት ነው። ጳጳስ እንትናችንን ረገጠ ብሎ ቦታችንን ተረገጠ ብሎ እንግዲህ ይህን የሚያደርጉት በኦርቶዶክስ እምነት ውስጥ የሌሉ ሰዎች ናቸው በአብዛኛው። ምን ያህል ቤተክርስቲያን ርቃ እንደነበረ የሚያሳይ ነው። ናፍቆታቸው በለቅሶ ነው። አሁንም ድረስ ጳጳስ በሄደ ቁጥር የሚመለሰው ቁጥር በጣም ብዙ ነው። ሌላ አንድ ገጥ ከብፁዕ አባታችን ጋር ሀመር ብሔረሰብ ውስጥ ሄደን እሳቸው ያው ማስተማር ይጀምራሉ። ሲያስተምሩ የእግዚአብሔር ትምህርት ነበር የሚያስተምሩት እና በሰማይ ያለው እግዚአብሔር ሰማይ ያለው እግዚአብሔር እያሉ ነው የሚያስተምሩት የነበረው እና በኋላ በነገራችን ላይ ብሔረሰቡ በጣም ካልም ነው። ዝም ብሎ ተነስቶ አይናገርም፣ አይጮህም። ስርዓት ጠብቀው ነው የሚናገሩት። ሽማግሌው ሳይናገር ወጣቱ አይናገርም።
በጣም
ሲናገርም ቀስ ብሎ ነው አድምጦ ሰምቶ አስተያየትም ሲሰጥ በደንብ አድርጎ አኝኮ ነው የሚናገረው። ጨረሱ? አዎ ጨረሱ። Okay። እንግዲህ በእኛ ባህል ባላባት ቃልቻ ነው የሚሉት። በነገራችን ላይ እነሱ ቃልቻው ያለው ነገር እንደ እግዚአብሔር ነው፣ እግዚአብሔር እንደተናገረው ነው።
በቃ ፍጹም
ፍጹም ነው። በቃ እሱ የተናገረው ነገር ዝንፍ የለም። አሁን እርሶን ስናዩት ደግሞ አለባበሶትን አባቶቻችንም ከነገሩን አንጻር ስናዩት እርሱ ከቃልቻው በላይ እንደሆኑ ያስታውቃል።
እነሱ ፍጹም ነው ካሉት በላይ
ፍጹም ነው ካሉት በላይ እርሶ እንደሚበልጡ ያስታውቃል። አሁን ደግሞ እርሶ ደግሞ ሌላ አለ ብለው ይናገራሉ። እሱ ነው ትክክለኛው አምላክ፣ ከእርሶ ከበለጠ እርሱ ነው ትክክለኛው አምላክ ብለው የተናገሩት ትዝ ይለኛል።
ከእርሶ ከበለጠ ክቡራን ተመልካቾቻችን ዛሬ እንግዶቻችን ገጠመኞቻቸውን እያጫወቱን ነበር። እንግዲህ እንደሰማችሁ ነው፣ በጣም ደስ የሚያሰኝ ነው። ለዚህ ለወርሃ መራዊም በጣም የሚያስደስትና ለዛ የሚሆን ነው። ለማንኛውም አብራችሁ ስለሆናችሁ እጅግ እናመሰግናለን። አስተያየታችሁ ግን በ0118 12 12 24 ብላችሁ መደወል ትችላላችሁ። በድረገጻችን በwww.eotc.com ብላችሁ ብትገቡም በዛም ታገኙናላችሁ በቀጥታ ማለት ነው። ለአብሮነታችሁ እጅግ እናመሰግናለን። በዓሉ የሰላም የፍቅር፣ የአንድነት በዓል እንዲሆን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። በመጨረሻ ግን ማመስገን የሚፈልጉትም ጉዳይ ስለሚኖር በመጨረሻ የምትሉት ነገር ካለ ጠቅላላ አድርገን ከዛ ወደ ሌላው መርሃ ግብር እንዳለን ማለት ነው። በዚህ ጉዳይ የረዷችሁ ያገዟችሁ በሀሳብ በተለያየ ጉዳይ እናንተ ጋር ከጎናችሁ የሆኑ የቤተ ክርስቲያኑ አስተሳሰብ ወይም ደግሞ አድራጎቱ የኔ ነው ብለው የተቀበሉ ሰዎች ካሉ የምታመሰግኑትም ካለ።
እንግዲህ ይህንን ስራ ስንሰራ እኛ ከፊት እንሁን እንጂ በዋናነት ጠቅላይ ቤተ ክህነት በየጊዜው ፈቃዱን እያደሰልን በርቱ እያለ እያበረታታን ነው።
ጠቅላይ ቤተ ክህነትን ማመስገን እንፈልጋለን። ከዛ በመቀጠል የአዲስ አበባ ሀገረ ስብከት እስካሁን ድረስ ቢሮውን በነፃ እንድንጠቀምበት አገልግሎቱን ተረድተው ፈቅደውልናል። አሁንም በነፃ የምንጠቀመው እሱ ብቻ ሳይሆን የአዲስ አበባ ሀገረ ስብከት የየመምሪያ ኃላፊዎች ጉዞ በምናደርግበት ጉዞ ጊዜ ሁሉ እየሄዱ አብረውን የመምሪያ ኃላፊዎቹ ቦታው ድረስ ሄደው አይተዋል። ጋዜጠኞቹ ሄደው አይተዋል። የመምሪያ ኃላፊዎች እነ ሊቀ መዘምራን መምህር ብርሃኑ ጌጡ፣ እነ መምህር ተስፋዬ እነዚህ ሄደው በአይናቸው ስላዩ አዲስ አበባ ሀገረ ስብከት ያሉትን ሰራተኞች ሁሉ አሁን የአባልነት መታወቂያ ሁሉ ሰጥተው ወራዊ አስተዋጽኦ ያደርጋሉ። በውስጥ ያሉት ጥበቃዎች ሁሉ ያውቃሉ። ስለ ሀገረ ስብከቱ ሰራተኞቹ ጠቅላላ ደቡብ ኦሞን ያውቃሉ።
ሀገረ ስብከቱ ስር ያሉት
አገልግሎቱን ስለሚያውቁት በእውነት በብዙ ነውና የሚደግፉት። ይሄ ሁሉ አገልግሎት የነሱ ውጤት ነው ማለት እችላለሁ። በየአጥቢያው ደብዳቤ የሚጻፍልናል። ከዛ ስንኖር ደግሞ የየአጥቢያ ካቴድራሎች አውደ ርዕይ እንድናሳይ፣ ስለ ደቡብ ኦሞ እንድንገልጥ፣ ሁሉንም መጥቀስ ጊዜ ስለማይበቃ የረዱን በጣም አሉ። በእውነት ልናመሰግን እንወዳለን። ይሄ የእነሱ ውጤት ነው እና ማለት ነው። ከዛ በመቀጠል ሀገረ ስብከቱ፣ የደቡብ ኦሞ ሀገረ ስብከት ያው ቤታችን ነው። ሊቀ ጳጳሱ አቡነ ፊልጶስ የራሱ ጉዳይ ነው።
የራሱ ጉዳይ ነው።
ቢሆንም ግን እኛ እንደው እንደ ጓደኛ ማለት ይቻላል ቀለል ብሎ የሚቸግረን ነገር እናወራቸዋለን። መመሪያ አቅጣጫ ይሰጡናል። የራሱ ጉዳይ ቢሆንም እናመሰግናቸው እንወዳለን። ከዛ በመቀጠል ይሄ ኮሚቴ የተመሰረተበት ቅድም ኢንጂነር ዳንኤል ተጋርቷል። እማማ ወይዘሮ ዘውዲቱ መሸሻ በእውነት ልበ ኄር፣ በዚህ ዘመን ያሉ ትልቅ እናት ናቸው። ኮሚቴው የተመሰረተው እሳቸው ቤት ነው። አሁንም ደግሞ ቤታቸው ብትሄድ የደቡብ ኦሞ ሙዳየ ምጽዋት ቤታቸው አለ። ለእሳቸው ብሎ ሰው የሚሰጣቸውን
በቅርቡ ጠቅላይ ሚኒስትሩ ጎብኝቷቸዋል።
አዎ፣ በቅርቡ እግዚአብሔር ይመስገን ጠቅላይ ሚኒስትሩ ሄደው የእሳት አደጋ ተከስቶባቸው ነበረ። ልጆቻቸው ምንም አልሆኑም። ነገር ግን ከክፍለ ከተማ ስራ አስፈጻሚዎች፣ የወረዳ 12 አመራር አካላት ጠቅላይ ሚኒስትሩም እንደው ጎብኝተዋቸዋል። ደቡብ ኦሞን በብዙ እያገዙ ነው ያሉት። ሰው እንኩ ይሄ ለኪሶ ብሎ የሚሰጣቸውን ከ11 ዛሬም ድረስ የሚያደርጉ እናታችን ናቸው። እናታችንን በእድሜ ጤና እግዚአብሔር ይጠብቅልን። ይሄንን ምስጋና ለማቅረብ ነው። ምናልባት የቀረ ካለ ጨምሩበታል።
እንግዲህ ረጅም ዓመት ነው፣ 10 ዓመት ነው። እናመስግን ብንለው በጣም ብዙ ብዙ በጣም ብዙ ሰው ተሳትፎበታል። ሰንበት ትምህርት ቤቶች፣ የየአጥቢያው ሰንበት ትምህርት ቤቶች አውደ ርዕይ በምናዘጋጅበት ሰዓት አውደ ርዕይ በማመቻቸት አብሮ በመሳተፍ በማገልገል፣ የልደታ ብዙ ናቸው። የልደታ ሰንበት ትምህርት ቤት ራሳቸው በራሳቸው አዋጥተው ገንዘብ በመስጠት እንደዚሁ በቃ አብዛኛው በሄድንበት ሁሉ ያሉ የሰንበት ትምህርት ቤት ተማሪዎች እንደው እግዚአብሔር ውለታቸውን ይክፈል። ሌላ ሂዱ ተነሱ ስንላቸው ብዙ ሄዶ ያገለገሉ ብዙ አገልጋይ መምህራን አሉ። እናንተም በተደጋጋሚ ሄዳችኋል። የOTC በጣም ቤተክርስቲያን ብዙ ያልተፈተሸ መታየት ያለበት፣ እንደ information ም ለሚቀጥለው ትውልድ መቀመጥ ያለበት ብዙ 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 ቅርስ አላት። እዛም በመፈተሽ ረገድ ትልቅ ሚና ትጫወታላችሁ ብለን እናስባለን። ደቡብ ኦሞን ደግሞ በተለየ አይን አይታችሁ በተደጋጋሚ ዘግባችኋል። ይህን ጉዳይ አሳስባችኋል። እናንተን ማመስገን እንፈልጋለን። ሌሎች በየግላችን ደግሞ በቤታችን ውስጥ አሁን ለምሳሌ እኔ እህቴ በግሌ እህቴ ወደዚህ መንፈሳዊ አገልግሎት እንድመጣ ያደረገችው ከፍተኛ አስተዋጽኦ ነው። ለደቡብ ኦሞ ደግሞ ባለቤቴ ይሄ ኮሚቴ ሲሰበሰብ ገና ከጅምሩ ጀምሮ እቤት እያደርን ነበር የምንሰራው እኛ ጋር እና ኮሚቴውን በመደገፍ አስተዋጽኦ አድርገኛለች። እሷን እግዚአብሔር ይባርካት፣ ላመሰግናት እፈልጋለሁ። አባቶች ሊቃነ ጳጳሳት በጠቅላላ ሀገረ ስብከቱን ሲረዱ ሲመሩ የነበሩት በጠቅላላ ለዚህ አገልግሎት በጣም ቀናኢ ናቸው። ብፁዕ አቡነ ዕንባቆም፣ ብፁዕ አቡነ ኤልያስ፣ ብፁዕ አቡነ ፊልጶስ አሁን በተለየ ኃይል ደግሞ መጥተዋል። እሳቸው ከመጡ በአጭር ጊዜ ውስጥ መዓት ነገር ሰርተዋል። ትምህርት ቤት ከፍተዋል። ብዙ አጥቢያ ቤተክርስቲያናትን መርዳት ጀምረዋል። ካህናትን እያወጡ በጣም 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 ብዙ ሰፊ አገልግሎት በአጭር ጊዜ ውስጥ ይህን መናገር ስለማይቻለው በጣም ብዙዎች ናቸው። ባለሀብቶች ቅድም ተነግሯል። ከመቀነቷ ፈታ የሰጠች እያንዳንዱ የአዲስ አበባ መምህር በጣም ብዙ ከውጭ ሀገርም እንደዚህ የረዱን ሰዎች አሉ። በስም እየጠቀስናቸው ብንናገራቸው ረጅም ሰዓት ይፈጅብናል እና ብንረሳቸው ዕዳ ይሆንብናልና በአጠቃላይ ደቡብ ኦሞ የረዳችሁ በጣም በጣም እናመሰግናለን። ያው ምስጋና ወደ ላይ ባይደረግም፣ ምስጋና ከፈጣሪ ቢሆንም፣ ነገር ግን በአገልግሎታችን ላይ አለሁ ብላችኋልና እናመሰግናለን። ወደፊት ደግሞ የሚጠብቃችሁ ሰፊ ስራ ስላለ እዚህም ላይም ወደኋላ እንዳትሉ
እንላለን። ኪዳን።
እንግዲህ ወንድሞቼ ብለውታል። እኔ ከሌ ከከሌ ማለት በጣም ይከብደኛል። በጣም ብዙ ሰዎች ምዕመናንም፣ የአድባራት አስተዳዳሪዎችም፣ በገዳማትም ያሉ፣ በጸሎትም የሚያስቡን፣ በገንዘባቸውም የሚረዱን አለቆችም፣ አጠቃላይ ደቡብ ኦሞን የሚደግፉ በሙሉ እንግዲህ እስካሁን ደግፈውናል። አሁንም ደግሞ በቀጣዩም ከጎናችን ሆነው ይህንን ትልቅ ስራ ተጠመቁ አለቁ ማለት አይደለምና ከጎናችን ሆነው ቀጣዩንም ስራ አብረውን እንዲሰሩ እንግዲህ መልእክቴን አስተላልፋለሁ።
በመጨረሻ ግን እንደው የግድ ወደዛ አካባቢ ብዙ ጊዜ ስለሄዳችሁ ቋንቋውን ትንሽ ትንሽ መቼም ሳትችሉ አትቀሩም ብለን እናስባለን እና በጋራ የምታውቁት መዝሙር ካለ፣ እንደው ስምሽ ይጣፍጣል የሚል መዝሙር አውቃለሁ፣ ግን በሌላ ቋንቋው ስለማላውቀው ሲዘምሩት አይቻለሁ። እሱ ትላላችሁ?
አዎ፣ እንግዲህ እሱ መዝሙር ናማኖ ዳጻኔ ናማኖ ኩሪኔ ባይሮ ኢንዳኖ ናማኖ ኩሪኔ፣ ስምሽ ይጣፍጣል የአምላክ እናት፣ ስምሽ ይጣፍጣል፣ ስምሽም ማር ነው።
በምን ቋንቋ ነው?
በሐመርኛ ነው።
በሐመርኛ ነው።
በሐመርኛ ነው።
የሐመር ሰዎች ናቸው።
አዎ፣ ለእመቤታችን ለቅድስት ድንግል ማርያም ያላቸው ፍቅር በጣም በጣም ልዩ ነው። እንግዲህ ይሄ ቅዱስ አባ ጊዮርጊስ የተናገረው ነው። በራሳቸው ቋንቋ ተርጉሞት ሲዘምሩ ነው እኛም እዛ የሰማነው። በጣም የምንወደው መዝሙር ነው። ስለዚህ ይህንን መዝሙር ምናልባት እንሞክረው።
አይ ግድ የለም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ፕሮግራም ለሚከታተሉ በሐመር እንዲሁም ደግሞ በ16ቱም ብሔረሰብ ያሉ እንዲሁም ደግሞ ይህንን ኮሚቴ ለረዱ ሁሉ ይህንን መዝሙር እንጋብዛለን ማለት ነው።
አብረን እናጅባለን፣ እንሰማለን።
አብረን እንላለን። ናማኖ ዳጻኔ ባይሮ ኢንዳኖ፣ ናማኖ ዳጻኔ ባይሮ ኢንዳኖ፣ ናማኖ ዳጻኔ ናማኖ ኮሪኔ፣ ናማኖ ዳጣኔ ናማኖ ኮሪኔ፣ ባይሮ ኢንዳኖ ናማኖ ኮሪኔ፣ ናማኖ ዳጻኔ ባይሮ ኢንዳኖ፣ ናማኖ ዳጣኔ ባይሮ ኢንዳኖ፣ ናማኖ ዳጣኔ ናማኖ ኮሪኔ፣ ናማኖ ዳጣኔ ናማኖ ኮሪኔ፣ ባይሮ ኢንዳኖ ናማኖ ኮሪኔ። ስምሽ ይጣፍጣል የአምላክ እናት፣ ስምሽ ይጣፍጣል የአምላክ እናት፣ ስምሽ ይጣፍጣል፣ ስምሽ ማር ነው። ስምሽ ይጣፍጣል፣ ስምሽ ማር ነው። የአምላክ እናት ስምሽ ማር ነው። ስምሽ ይጣፍጣል የአምላክ እናት፣ ስምሽ ይጣፍጣል የአምላክ እናት፣ ስምሽ ይጣፍጣል፣ ስምሽ ማር ነው። ስምሽ ይጣፍጣል፣ ስምሽ ማር ነው። የአምላክ እናት ስምሽ ማር ነው። ይሄ በሐመርኛ ስምሽ ይጣፍጣል የአምላክ እናት፣ ስምሽ ይጣፍጣል፣ ስምሽም ማር ነው የሚል ትርጉም ነው ያለው። መርሳት የሌለብኝ ላመሰግን የሚገባ አካላቴ ሰውነቴ ያለች ባለቤቴ፣ እሷም አብራ ቦታው ድረስ አይታ ከማግባቴ በፊት ቦታው እንድታይ ሆኖ አይታ አሁንም የምታግዘኝ ናት።
አመሰግናለን። ክቡራን ተመልካቾቻችን፣ እስካሁን ስትከታተሉት የነበራችሁት እንግዶቻችን የደቡብ ኦሞ ሀገረ ስብከት የስብከተ ወንጌል ማስፋፊያና አብያተ ክርስቲያናት የሚታነጽበት ስራ የአብይ ኮሚቴው ተወካዮች ቀሲስ አበባየሁ እንዲሁም እህታችን ኪዳን፣ ወንድማችን ዳንኤል አብረውን ነበሩ። ደስ የሚል ቆይታ እንደነበረ እናንተም መቼም እንዳያችሁት ነው። ለማንኛውም ግን የደቡብ ኦሞ ጉዳይ የሁላችንም ጉዳይ ነው። የአብያተ ክርስቲያናት ጉዳይ የእኛ ጉዳይ ነው። ቅዱስ ጳውሎስ እንደተናገረው ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው እንዳለው ክርስትናን ለሚቀጥለው ትውልድ ማስተላለፍ፣ ወንጌልን ለአሕዛብ መስበክ የቤተክርስቲያናችን ትልቁ የመጀመሪያው ተልእኮ ነው። ይህን ማስፈጸም ደግሞ ሁላችንም ድርሻው አለን፣ ግዴታውም አለን ማለት ነው። በዚህ ጉዳይ እናንተም እንደተመለከታችሁት የሚያስፈልገውን ጉዳይ መርዳት ትችላላችሁ። ስልክ ቁጥሩ መመልከት ትችላላችሁ። የብፁዕ አቡነ ፊልጶስንም ስብከት እንትን ስልክ ቁጥር እንዲሁም ደግሞ የእነሱንም እንዲሁም በተጨማሪ ቁጥራቸውን፣ ባንክ ቁጥራቸውን በጽሁፉ እንደምትመለከቱት ነው፣ እየሄደ ነው፣ ማየት ትችላላችሁ። እዛ ወስዳችሁ ማግኘት ትችላላችሁ። ወደዛም ገንዘብ ማስገባት ትችላላችሁ። በ material ወይም ደግሞ በቁሳዊ ነገር መርዳት የምትችሉ ካላችሁ ደግሞ እያናገራችሁ ብፁዕ ሊቀ ጳጳሱንም እንዲሁም ደግሞ የሚመለከታቸው የኮሚቴው አባላትንም እያገኛችሁ ማድረግ ትችላላችሁ። ምክንያቱም ይሄ የክርስትናችን ግዴታ ነው፣ የእምነታችን መሰረታዊ ዓላማ ስለሆነ ይህን ማስተማር የሁላችንም ኃላፊነት ስለሚሆን እንዲህ እንድናደርግ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እናመሰግናለን።
የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ እስካሁን ስትከታተሉት የነበራችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው አውደ ወራዙት የተሰኘው መርሃ ግብራችን ነበር። ለአብሮነታችሁ እጅግ እናመሰግናለን። በዚሁ አጋጣሚ ላይ እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት ባለው አውደ ወራዙት መርሃ ግብር ይተላለፋል፣ ወደ እናንተ ይደርሳል ማለት ነው። በዚህ በተጨማሪ ምርትና አገልግሎታችሁን ማስተዋወቅ ትችላላችሁ፣ ማገዝም ትችላላችሁ። አንደኛ ቤተክርስቲያንን መድረስ ነው። ሁለተኛ ደግሞ አገልግሎቱን እንዲዳረስና እኛም መሮጥ እንደሚገባን እንድንሮጥ የእናንተ እገዛና ሀሳብ ወሳኝ እንደሆነ ማረጋገጫም ስለሆነ ምርትና አገልግሎታችሁን በዚህ በአውደ ወራዙት በተለያዩ መርሃ ግብራትም ማስተዋወቅ ትችላላችሁ። ለማንኛውም በአጠቃላይ ከኛ ጋር ስለነበራችሁ እጅግ እናመሰግናለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት መርሃ ግብራት ጋር አብራችሁ እንድትቆዩ እየጋበዝን እኛ ከወዲሁ እንሰናበታለን። ቸር ሳምንት ይሆንልን።